ችግር የለም።
አለ የምትለውን ነገር ልስማል።
እሺ።
አይ ምንድን ነው የምትይው?
ንግግር ንግስት ተሰምቷት ከሆነ፣ አዝና ከሆነ ሳሪ ንግስትን እንድትጠይቅ፣ ይቅርታ እንድትጠይቅ፣ ንግስት ደግሞ በእሷ በኩል የአማራን ማህበረሰብ የተሳደቡ ሰዎች ካሉ በዛን እሷ ይቅርታ እንድትጠይቅ ነው። Already በጣም clear የሆነ ነገር ነው።
Okay፣ አይ እንደ ግለሰብ okay፣ ትክክል። አዎ ህዝብ እንደ ህዝብ የተጀመረው ከነሱ ነው። ይሄንን credit እኔ እሷም እህቴ ናት ነው የምናገረው። እንደ ግለሰብ በዛች ቃላት ምንም ይሁን አላቅሽም ባለችው ቅያሜ ነው ብሏል ካሉ ትክክል። ግን ህዝብ እንደ ህዝብ ስድብ የመጣው ከእነሱ ስለሆነ በዚህ ይሄን ማስማማታችሁ መልካም ነው። ቀጥይሽ።
አሁን ቤኪ መግባት ይችላል። መግባት ከፈለገ መግባት ይችላል። ከእሱም ጋር ራሱ ይቅርታ መባባል እፈልጋለሁ። ጥፋትም ካለብኝ እንዲነገረኝ እፈልጋለሁ።
ቤኪ ይግባ ይምጣ።
በሌላም ሰበብ በማወቅም ባለማወቅም የተናገርኩት ነገር አንቺን attach አድርጎ አንቺን በመጥፎ ነገር ከወሰደው፣ የኔ የተናገርኩት ንግግር ደግሞ አንቺን በመጥፎ ነገር ከጎዳሽ፣ እኔ ሳራ ወይዘሮ ንግስትን በደንብ አድርጌ ይቅርታ እጠይቅሻለሁኝ። ነገም ዛሬም ከነገ ወዲያም ይቅርታ እጠይቅሻለሁ። ከዛ ውጪ የሀዲያ ማህበረሰብ በጣም የምወዳችሁ የማከብራችሁ፣ ሀዲያ ብቻ ሳይሆን ደቡቦች በሙሉ፣ የደቡብ ልጆች በሙሉ ስለምገዙኝ ስለማገዙኝ ስለምሸጥ ስለምለውጥ ሳይሆን ሰው ስለሆናችሁ፣ የአገሬ ልጆች ስለሆናችሁ፣ ኢትዮጵያ ስለሆናችሁ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በእኔ በፈጠርኩት ወይም ደግሞ በተፈጠረው ነገር ምክንያት የተቀየማችሁ ካላችሁ፣ ያዘናችሁብኝ ካላችሁ፣ የተከፋችሁ ካላችሁ ይቅርታ ጠይቃለሁ። በጣም እወዳችኋለሁ። ከዚህ የበለጠ ደግሞ የምወደው የማከብረው እጅግ በጣም ህይወቴ የሆነው ማህበረሰቤ አማራ የተወለደ ተሰደበ፣ ቆማጣም ቆምጬም ስለተባለ በጣም ለምወዳችሁ ማህበረሰቦች ከልቤ ይቅርታ ጠይቃለሁ። ስላጠፋሁም መጥፎ ንግግርም በእኔ ስለተነገረ እንዳይሰማችሁ አመሰግናለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አመሰግናለሁ።
ስለተጠራ
No, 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 አታውሪ።
ከእኔ ጋር እንዳትነጋገሪ እኔ
ቆይ አንዴ ቆይ።
Please። ሰላም ነው የፈለግነው። እባክህን please። አቸው
እኔ ምንም ያልኩት ነገር የለም። አትለምኑ ካልፈለገች።
የለመንን አይደለም፣ አካሄድ ነው የምናሳየው። አካሄድ ነው please።
Okay፣ በቃ ይጨረስ ጆከር።
አቸው። ፈታ ብለሽ ይቅርታ ጠይቂ። በቃ ሳሪ እኛም በጣም ፈወሰች አይደለ? የደቡብ ህዝብ በዚህ ይቅርታ ያልተፈወሰ ይኖራል ብዬ አላምንም። ሁሉም ሰው ይህን ይቅርታ ይቀበላል አይደለ? ስለዚህ አንቺም ህዝቡንም እሷንም እኛንም የሚያስደስተውን ይቅርታ ጠይቂ። ፈታ ብለሽ እየሳቅሽ
ታላቄ ይቅርታ ይላለሁ። ይቅርታ ደግሞ ያኔ ከምንም በላይ ደግሞ ይቅርታ ትልቅ ነገር ነው እና ይቅርታ ይልሻለሁ ድጋሚ ማለት ነው። አማራ ህዝብንም ይቅርታ በእኔ ስም ያንን ስለተሰደባችሁ፣ እንደዛም የሀዲያ የከቤራ ልጆች፣ የደቡብ ልጆች፣ የከምባታ የሀዲያ ልጆችንም ይቅርታ እላለሁ። በጣም ነው የምወዳቸው።
የሳርዬ ባል መስፍኔን።
ይቅርታ የሳሪ ባልየንም ወንድማሽ የሳሪ ባልም ይቅርታ እላለሁ። Sorry።
ስለ ስቋም ስለ ኤርሚ ሀበሻም እህትሽ።
እሺ።
ልባችን ሞልቶ ደስ ይበለው። አይዞሽ ምንም እኮ
ደስ ይበላው። እሱም ሁሉም ይለቅ፣ በኋላ ቀሪ እንዳይኖር ማለት ነው።
እሺ ኤርሚ አበሻንም ይቅርታ ይላለው። I'm sorry።
ተባረኪ፣ እግዚአብሔር ይባርክሽ። ለምን
እሺ እኛ ሳርዬ፣ እኔ ሳራ፣ እኔ ውሸት አልናገርም፣ ሀሰትንም እዚሁ ሚዲያ ላይ የተሰራ ነገር ስለሆነ ወደ እርቅም ብዙ ጊዜ የጋበዝኩት እኔ ነኝ። ምናልባት ጥላቻ ያለበት ሰው ሊል ይችላል እንጂ እኔ ማህበረሰብንም ያው መልስ እንጂ የሰጠን ያን ያክል ነው። እነሱ ይቅርታ ስለተባባሉ ወደኋላ መመለስ አያስፈልግም። ከዚህ በኋላ በእኛ በኩል ያላችሁ ምናልባት በእህታችን መነሾ በሁለታቸው መካከል የተነሳ ነገር ብዙ ነገር ማህበረሰብ እስከ መሰደብ ደርሰናል። እንኳን መሰደብ እየሞትን ነው። ችግር የለውም። ግን ቪዲዮ የሰራችሁ የኛ ልጆች ከዚህ በኋላ ሀዲያ ምናምን ብላችሁ በእኛ ስም ሌላ የምትሳደቡ ካላችሁ እናንተ ጋር እንትን የለንም። ግን የእኛ ልጆች ቪዲዮ የሰራችሁ ምናምን ካላችሁ ቪዲዮ አጥፉ። ከዚህም በኋላ ወደ ልጅቷም ወደ ማንም ወደ ማህበረሰብ ስድብ እንዳትሳደቡ። እኛ ያሳደገ ማህበረሰብም ይሄንን አይፈቅድም። ችግር እንደ ችግር ችግር ያደረሰብን ላይ ምናልባት ልንናገር እንችላለን እንጂ እኛ ከደቡብ ህዝብ ችግር የለብንም። ስለዚህ ምናልባት በእኔም በኩል ችግር ካለ የእሷ ተከታይ ስላሉ እነሱ ይቅደሙና እኔም ማለት ያለብኝን እላለሁ። ሌላ እነሱ ሁለቱ ስለፈቱት እዚህ ያላቸው የእኛ ልጆች በተለይ በድጋሚ የምናገረው ፎቶ ለጥፋችሁ ከደቡብ ጋር እኛ ችግር የለብንም። ከሀዲያ ጋር፣ ከከምባታ ጋር፣ ከማንም ችግር የለብንም። እንደ ህዝብ ያው ምድር ጋር ችግራችን እንፈታለን።
ሳርዬ እኔ ልናገር።
ተናገሪ ሳርዬ፣ ራስን አስገቡት።
በጣም የማከብርህ በጣምም ሁል ጊዜ የምወድህ የወንድሜ ምትክ የሆንከው ጆከር በጣም ነው የምወድህ፣ በጣም ነው የማከብርህ። መቼም አንተን የሚያቃል ስራ አልሰራም። መቼም ቢሆን የማይሆን ቦታም አልገኝም። መቼም ቢሆን ከደረጃ የሚያወርድ ስራም አልሰራም። አመሰግናለሁ። በጣም ነው የማመሰግነው። በጣም ነው የምወድህ። እግዚአብሔር አምላክ እድሜና ጤና ይስጥልኝ። ሳርዬ ከዚህ በመቀጠል ቤኪ ወይም በረከት እሱ ነው ጥያቄ መጠየቅ የምፈልገው። ምናልባት እንደተባለው በአንድም በሌላ ቤቱን ከፍቶ ብዙ ነገር ሲል ነበረ። ብዙ ነገርም እንዲባል አድርጓል። ስለዚህ እኔ ጥፋት ባጠፋም መጥፎ ነገር ብናገርም ወይም ደግሞ ሰውን አታች ባረግም መጀመሪያ የደቡብ ልጆች በፍቅር ነው የምናውቀው። እንደ ደቡብ ልጅ በፍቅር ጠርቶ ሊያናግረኝ ይገባ ነበረ። ነገር ግን ያንን ከማድረግ ባሻገር እኔን መስደብ፣ ባለቤቴን መስደብ፣ ከዛን አልፎ ተርፎ ደግሞ የምንሰራበትን ድርጅት ስለሰደበ እሱ ደግሞ ይቅርታ እንዲጠይቀኝ እፈልጋለሁ። ምክንያቱም አላውቀውም፣ አያቀኝም፣ መጥፎ ነገር አልተነጋገርንም፣ ጠይቆኝ እምቢ አላልኩትም፣ ወይም ደግሞ ከኔ ሰምቶ መጥቶ አላለኝም። አክብረው የመጡት ሁለት ልጆች ናቸው። እነሱንም ትምጣ ብዬ ነበረ፣ አልመጣችም። ስለዚህ የኔ ጥፋትና የኔ ስህተቴ ተነግሮኝ ይቅርታ እንዲጠይቀኝ እፈልጋለሁ። ይቅርታ ከሆነ ይቅርታ ነው ተብሏል። እኔ ስህተት ካለብኝ ይቅርታ ጠይቀዋለሁ። መጥፎ ነገር ከተናገርኩ ይቅርታ ጠይቃለሁ።
እሺ ሳሪ ቆይ አንዴ።
ታረቅ ደስ የማይለው ሴጣን ብቻ ነው። እኔ አንደኛ የመጀመሪያም የፈለግኩት እርቁን ነው እንጂ ስድቡን ከአንቺ ጋር ያለ ጥላቻ እንደዚህ እንደዚህ ብዬ ልዘረዝርም አልፈለግኩም ነበር። አንደኛ በውስጥ ከጆከር ጋር አውርተናል። ሁለተኛ ደግሞ ሌላ ምንም አይነት ነገር ከአንቺ ጋር ያለኝ ጥላቻ የለብንም። ከሁለትም ከሶስቴ በላይ ለአንቺ እኔ ቪዲዮ ሰርቼልሽ ጀግና ነች አበረታቷት ብዬ ሲሰራ የነበርኩት ነው። ዘብቄ ያለሁት ቪዲዮዎች አሉ ሊያሳይሽ ይችላል። ሞት ነገር እና እዛ ጋር የነበረ ጉዳይ ብዙ ሰዎች ሲለምኗት እኔም live ከፍቼ ብዙ ቦታ ላይ ሳሪን አትንኳት፣ ከዛስ መጥታ እዚህ ቤት ያለውን ነገር ታስረዳ በምሎ ብዙ ሰዓት ከቆያም በኋላ ደግሞ ድጋሚ ምን ስለሆኑ ነው እነሱ ቤት ሄጄ ይቅርታ የምጠይቀው የምትይውን ነገር ከሰማሁ በኋላ ትንሽ shock ሆንኩኝና ያወራሁት ነገር አስቀይሞሽ ከሆነ አስደብሮሽ ከሆነ አዎ ያስደብርሻል ያወራሁት ነገር። እኔ ደግሞ ሰው ልጅ የሚያስደብረው ነገር አውቃለሁ፣ ሲደብርም አውቃለሁ፣ እንዳስደበርኩትም አውቃለሁ። አንድን ሰው ለመያዝ ሲባል ብዙ ነገር ነው የምታደርገው። እንግዲህ ዝም ብለህ አይደለም። እኔ አንቺን አሁን እንደዚህ ይቅርታ ለመጠየቅ መጥፎ ነገር ባላወራ ይቅርታ አልጠይቅሽም ነበር። ሰው መጥፎ ነገር ማውራቴን አውቃለሁ፣ ግን ይሄ ሰላም እንዲወርድ ፈልጌ ነበር ያ መጥፎ ነገር የማያወራሁት። ይሄም ነገር አስከፍቶሽ እና ያስደብሮሽ ከሆነ I'm so sorry ይቅርታ። እኔ ደግሞ ያው ታናሽ ወንድምሽ ነኝ። በስራሽ ላይም በምን ላይም ያወራሁት ነገር ያው እንግዲህ ብዙ ሰዎች እሷም ሰርታ የምትደራደርበት ቦታ ነው። ማንም ሰው ሲሳደብ ጥሩን ይሄንን በቃ ውሃን ውሃ ብሎ አይሳደብም። ውሃን ደም ብሎ ነው የሚሳደበው። ያ ማለት ሁላችንም ቀይረን የነበረ ጉዳይ ነው። ሰው ጠብቄሽ ነበር አልመጣሽም። አለመምጣትሽ ደግሞ አስከፍቶናል። ያ ደግሞ ስለምንወድሽ ነው፣ ስለምናከብረሽ ነው፣ ቦታ ስለምንሰጥሽ ነው። ከማንም በላይ ደግሞ ትልቅ ቦታ ሰጥተን ስለምንወድሽ ነው እንጂ ስለምንጠላሽ አይደለም። ምንጠላሽ ቢሆን ቤታችንን ከፍተን ራሱ በዚህ ልክ አላወራም ነበር። ባከበርነው በጠበቅነው ቦታ ላይ አለመገኛትሽ ነው እኛ እንድንቆጣ ያደረገው። ተመልሰሽ ከመጣሽ ደግሞ ልጃችን ነሽ፣ ተቀብለንሻል፣ እንወድሻለን።
ያው ካስከፋሁሽ ይቅርታ።
ይሄኛው ቤኪ ነው እኔ የማውቀው።
በጣምም ተከፍቻለሁ። ከሌሎቹ ባሻገር በጣም ማዝኛለሁ። ሰው የሚወደውን ሰው የሚናገረው በዚህ ልክ አይደለም። እሺ እራስ ይግባ ፎዚ፣ ራስን አስገቢው። ምክንያቱም እኔ መማር ቤት መጥቻለሁ። ሳሪ ቤት ተብሎ እሺ ብያለሁ። ሁሉም ቤት ብያለሁ። ስለዚህ ቤኪ ቤት ተብሎ ነይ ተብዬ አይ ቤኪ ቤት አይመጥነኝም አልሄድም አላልኩም። እነ ሁለቱንም ልጆች የደቡብ ልጆች የሀዲያ ልጆች ጠርቼ አገናኙ ከልጅቷ ጋር ይቅርታ ልጠይቅም ብያለሁ። የመጀመሪያው ዋናው purpose። ስለዚህ እኔ ምንም አላጠፋውም። በይቅርታ በኩልም ችግር የለብኝም። ኩም እቤቴም የተናገረም ሰው የለም።
ያው በዚህ አጋጣሚ አንድ ነገር ጨምባካችሁ ለእርቅ ስትሉ አጥፉ። በቃ እናንተ አይጠቅምም። ብዙ ቦታ ተቆራርጦ አይቻለሁ። ስለዚህ ይህ ነገር ደግሞ ስለማይጠቅም አጥፉ። አንድነት ነው የሚሻለው። ዛሬ ኖረን ነገ የምንኖርበት የምንሞትበት ሀገር ላይ ነው የምንኖረው። ሁላችንም ያወራነው መጥፎ ነገር አለ። ያው ሁላችንም አሁን እዚህ ጋር ጻድቅ ጻድቅ ቢሉ
እኔ አንድ ደቂቃ ላውራ። በጣም ነው የምናመሰግናችሁ። ቤኪ ክበርልኝ፣ ሳሪ እንዲሁም አቾ ክበሩልን። እንግዲህ ሰምታችሁናል እና ከዚህ በመቀጠል እዚህ ጋር ያላችሁ ሰዎች ፎዚ፣ ሳሪ፣ ሌሎቻችሁም ብሬክ፣ አንተም ጆከርም የሀዲያን ሕዝብ ይቅርታ ይጠይቅ። በጨዋ ደንብ ነው ይህን የምለው። ትላንትና ቤቱን ከፍቶን በሰው ቤት ስለ ሀዲያ የሆነ ነገር እያወራ ነበር። እሱ ያወራውን እዚህ ጋር አላወራም። እኛም ተሰምቶናል። የምንወደው ወንድማችን ነው። ከእኛም ጋር እኛን የሚያበረታተናል፣ እኛም ጋር እየመጣ ከእኛም ጋር ያወራል። ግን ሌሎች ስላወሩም ሊሆን ይችላል። ያወሩ ልጆች ካሉ የእኛንም ልጆች እናመጣለን። እሱም ደግሞ የሀዲያን ሕዝብ እንደ ግለሰብ ሳይሆን የሀዲያን ሕዝብ ይቅርታ ይጠይቅልን። ያወራቸው መጥፎ ነገሮች አሉ፣ ማይወሩ፣ ማይነኩ፣ ማይነገሩ ነገሮችን ብለዋል እና እኔ በጨዋ ደንብ ልጠይቅ እሱን እና እናንተ ይቅርታ አስጠይቁ። እሱም ሀዲያ ብሎ ስላወራ የሀዲያን ሕዝብ ይፈውሰን፣ እሱም ይቅርታ ይጠይቅልን። ይህን ለማለት ነው እና አስጠይቁልን።
አመሰግናለሁ። ጥሩ ጥያቄ ነው ያነሳው። ምናልባት ላይንም ለፍርድም እዚህ ጋር ሁሉም ሰው ሚዲያ ላይ ስላለ ህዝብን እንደ ህዝብ የተሳደቡት ያለ መጀመሪያ ስድብ የጀመሩት ቪዲዮ ከተሰራበት ሰዓት ጀምረን ማምጣት እንችላለን። ያም ሁሉ ሰው አምጥተን እዚህ ይቅርታ የምናስጠይቅ ከሆነ እናድራለን፣ እንውላለን። ጠቅለል አድርጋችሁ በአንተና በቤኪ ስም መጀመሪያ አማራን ህዝብ በሰሩ ቪዲዮ እና በጀመሩበት ሁኔታ ይቅርታ ከጠየቃችሁ በኋላ እኔም ለተናገርኩት ይቅርታ ጠይቃለሁ። Brother፣ አካሄዱም መንገዱም እንደ ሽምግልናም እንደ ፍርድም ከሆነ እኔም ብቻ ጥፋተኛ አታድርግ። እናንተ ጋር መጥቼ በትዕግስት ጄኔራል ጋር የእናንተ ልጅ እናትን ቁጭ ብሎ ሲሰድብ mute አድርጌ ነው አድምጬ አስጨርሼ፣ እንደውም አከብረሃለሁ። ህዝብን እንደ ህዝብ መሳደብ አልፈልግም። Record ኡን ማምጣት እንችላለን። አንድ ቃል መማር ቤት ተናግሬያለሁ፣ ተናግሬያለሁ። ያንንም የመማርን ፎቶ የለጠፈው ልጅ ቁጭ አድርጋችሁ እዛ ልክ ህዝብን እንደ ህዝብ ማህበረሰብ እንደ እኔ አንድ ነገር ልንገርህ፣ ችግር የለውም። እኛ እኮ ምድር ላይ እየሞትን ነው። ስድቡ እኛ ባለንበት ግን በህይወት እስካለን ድረስ ባለንበት ቦታ ራሳችንን መከላከል ስላለብን እንጂ ስድብ ለዚህ ህዝብ ምኑም አይደለም፣ አይገባውም። የስም ጥፋትም አይገባውም። አልጀመርንም። እኛ ሀቁን የምትናገር ከሆነ እኔም ለሀቅ ነው። 21,000 ሰው ተቀምጦ ምንም አይነት ነገር እኔ ሀሰታዊ ነገር አስተላልፌ አልወጣም። የደቡብን ህዝብ እወዳለሁ፣ አከብራለሁ። ባለውለታ ነው። እነ ታዲዮስ ታንቱ እያሉ፣ ባለውለቶቻችን እያሉ እኔ እላፊ መጥፎ ነገር ለሀዲያ ህዝብም ሆነ ለደቡብ ህዝብ መናገር አልፈልግም። ስለዚህ እናንተ ጀምሩትና ህዝብን እንደ ህዝብ ይቅርታ በሉና እኔም ይቅርታ ልበል። ራስን አስገቡት፣ እኛም ሁለታችን ይቅርታ ጠይቀን እንወጣለን።
አዎ ቆይ፣ ከዛ በፊት ግን ራስ የት አለህ? ራስ አበባ ላክ።
እየላከ እኮ ነው አበባ።
Okay፣ እኔ ልውረድና ሳሪ ራስን አስገቢው። እነ ህልመኛው fix ያደርጉታል። እንትን የለም፣ የእኛ ማህበረሰብ ስለተሰደበ እናንተም ይቅርታ ጠይቁና እኛም እንጠይቃለን ብሏል። ስለዚህ ራስ ይግባና
አስገቡና ባወራ ራሱ ይቅርታ ይጠይቅ።
ምንም አይጠቅምም። እዚህ ጋር ነጥብ ጥዬ የምንወጣው ህዝብ ያየው አደባባይ ላይ የሆነ ነገር ስለሆነ ነጥብ ጥለን የምንወጣው ነገር የለም። ለማንም ነጥብ ሰተን የምንወጣው
አንዳችን አንዳችንን ተሸንፈን እያሸነፍን ያለ ነው። ወደ መከባበር፣ ወደ ፍቅር። እናንተ እዛ guest ላይ ነበርን። Of course ጀነራል ቪዲዮ ሰርቶ ነበር። እዛም ሰምታ ከሆነ የታዘብከው ነገር አለ።
ጀነራል፣ ይህ ጉዳይ ወደ ማህበረሰብ መግባት ስለሌለበት ቪዲዮውን ዝጋ፣ የሆነ ቦታ ላይ ያልቃል። ስለዚህ ቪዲዮውን ብታጠፋ በምለው ቪዲዮውን ዘግቶ ነበር። መልሶ ከፍቶ ካልሆነ በዛን ሰዓት አዘግተን ነበር። ማህበረሰብ እኔ guest ላይ ነበርኩ። በሳሪ ዙሪያ ላይ በነበሩ ነገሮች ላይ በጣም አውርተናል። ዛሬ ቤኪ ቤትም ቤኪ ቅድም ይቅርታ በሚጠይቁ angle ም በደንብ አድርገን አውርተናል። ከዛ ባለፈ እኔ አማራ የሚለውን ወይም ማህበረሰብ የሚለውን ነገር አንድ ቃል ተሳስቼ አላወራውም። አላወራውም ማለት ይቅርታ አልጠይቅም ማለት አይደለም። ለመተራረም ቅድም እንዳልኩም ወደ ነበርንበት ለመመለስ ባናጠፋው እንኳን በሀሳቡ ተሳታፊዎች ስለነበርን ይቅርታ እንጠይቃለን። መማር ቤትም አንድ ታች ከምባታ ታችን ነበር። እዛ ቤትም የተናገርከው ንግግሮች የምር እውነት ለመናገር እንደ ሀዲያ ልጅ እስከ ነፍሴ ድረስ ነው የተሰማኝ። እኔ በበኩሌ አማራን የሚሳደበውን ማህበረሰብን ለምን በምለው እያወራው ነበር፣ እያስቆምኩ ነበር። አንተ ግን ከኛ ጋር እንደሚያስታርቅም ሰው ቀርበ ሌላ ቤት እድል ስታገኝና ስትናደድ በጣም የሚያሳምም ስድቦችን ተሳድበሃል። ችግር የለውም። ይሄ የነጥብ ጉዳይ የመጣልም የማንሳትም ጉዳይ ባይሆን ጥሩ ነው። ይቅርታ ከሆነ ነጥብ ጉዳይ አይታሰብም። ይቅርታ መጠየቅ ካለብን ጀነራል አንዴ ይምጣና ጀነራልን ከጆከር ጋር አግባብተን ሁላችንም ይቅርታ ጠይቀን እንወጣለን። ቀላል ነገር ነው።
I think ቤቱን ከፍቷል መሰለኝ።
ሚኪ ሰላሙን አንተ ትክክል ነህ ማለት ነው።
ጆከር ለራስ share አድርግለት።
ራስ አለቀተ አንድ ቁጥር ጻፍ። አንድ ጊዜ እሱ ለተናገረ
መሲ ማስገባት እስቲ።
እሺ ቆይ ራሱ ይምጣ።
እሺ ቆይ ራስ ይግባ አንድ ጊዜ እና ጄኔራልን ጥሩት። እሱን የጀመራችሁት እናንተ ናችሁ። እኔ መልስ ነው የሰጠው። ያም አሁን ነጥብ ለመጣጣል ሳይሆን ህጉ ስለሆነ የሽምግልና ህጉ እነዚህ ሰዎች ትልልቅ ሰው ከታች ነው ያደምጠናል። በተጀመረበት ሂደት እንጂ የሚቀጥለው እኔ መልስ ሰጩኝ። እኔ እናንተ የተናገራችሁት እኮ እንደ ህዝብ በየቤቱ ተከፍቶ አንተ አሳመዋል አይደል? እኔ እንገሉኝ ይቅርታ ብለን
እንደዚህ አጀንዳ እየሰጡ በየቦታው ቤት እየተከፈተ እንደዚህ አይነት ስለተደረገ በጣም ይቅርታ ጠይቃለሁ። ከዚህ በኋላ ግን ሳሪ በአንድም በሌላም ሰበብ ያስቀየምኳችሁ ካለ በጣም ይቅርታ፣ በጣም ይቅርታ። ነገር ግን ከሀያት ጋር እኔ አልታረቅም ሳይሆን አልተጣላሁም፣ ግን ከሀያት ጋር ቁጭ ብዬ መነጋገር አልፈልግም። ምክንያቱም አታስፈልገኝም ሳሪ። እኔ የሚያስፈልገኝ ሰው ጋር ነው ትኩረት የምሰጠው። የምወደውን ሰው፣ የማከብረውን ሰው ወይም ደግሞ ለነገ ያስፈልገኛል ብዬ የምለውን ሰው ደጋግሜ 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 ይቅርታ ጠይቃለሁ። የማዳም ቅመሞች የሚባሉትን በሙሉ ከታች እስከ ላይ ጠብር ግፍ ብዬ በእኔ ምክንያት ይሄ ሁሉ ነገር ስለተፈጠረ ይቅርታ ጠይቃለሁ። ሀያትን ግን አታስፈልገኝም፣ አልፈልጋትም፣ አታቀኝም፣ አላቃትም። ይቅርታ መጠያየቅም አያስፈልግም። ሳሪ በዚህ አጋጣሚ ደግሞ ጄኔራል ልክ እንደ ቤኪ ፎቶዬን አርጎ በማላውቀው ነገር ምንም ባላርኩት ነገር ወይም ደግሞ አድርጌ ቢሆንም እንደ እህቱ ሳይጠራኝ፣ ሳይጠይቀኝ፣ ሳያነጋግረኝ ስለሰደበኝ እሱም ይቅርታ እንዲለኝ እፈልጋለሁ። ካጠፋው ደግሞ እኔም ጄኔራል ይቅርታ ጠይቀዋለሁ።
ሳርዬ፣ እኔ አንቺ ባትም እኔ ሊጠይቅሽ ነው። ሴት ልጅ አዘነች ማለት መጨረሻ ውድቀት ነው። በእርግጥ እኔ ግዴታ ሆኖ እንጂ አንቺን ማስቀየም ፈልጌ አይደለም። አዝነሽም ከሆነ ሴት ልጅ ነሽ፣ በጣም ይቅርታ አድርጊ። አውርቻለሁ ላጥፌ ይቅርታ፣ አብረን እንሰራለን። Follow መልሽ ከዛሬ ጀምሬ እና ይቅርታ አድርጊ በጣም።
አመሰግናለሁ። በጣም
እግዚአብሔር ይባርካችሁ። የምር በጣም በጣም ከልብ ነው የምናመሰግነው። Thank you።
አንድ ደቂቃ ከሰጠኝ ምናልባት ጄኔራልም አለ፣ አሹም አለ፣ ህልመኛውም አለ። በእናንተ በኩል ምንም ነገር እንትን እንዳይሉ መልእክት አስተላልፉ። እኔ ቅድም መልእክት አስተላልፍ ያለው በእኛ በኩል ያላችሁ እኛን የሚወክል ነገር አይደለም። ከደቡብ ህዝብ ጋር ችግር የለብንም። ልጅቷንም ሆነ ማህበረሰብንም ምንም አይነት ነገር እንዳታደርጉ። አመሰግናለሁ ስለነበረን ቆይታ። መልካም ጊዜ ይሁንላችሁ። ይወርጃለሁ።
Thank you ጆከር፣ እናመሰግናለን። እንግዲህ ያው ተመልካቾች መምከርም መናገርም የምትችሉት እናንተ ናችሁ። ያው ሁሉም ሰው ከኋላ የሚከተለው ሰው አለ። እያንዳንዱ ከዚህ በፊት በተለይ ህዝብን ወክሎ ግለሰብንም ቢሆን ወክሎ ቪዲዮ የሰራ ሰው ካለ ሁሉም ሰው ማጥፋት መቻል አለበት፣ ከዛሬ ከዚህ ሰዓት ጀምሮ ማለት ነው። ስለዚህ ሁላችሁንም የሰራችሁት፣ ያጠፋችሁት፣ የተሳደባችሁት ቪዲዮ ካለ ሁላችሁንም ቪዲዮውን አውርዱት፣ አጥፉት፣ አደራችሁ። እዚህ ያለው ሁሉ እህታችን ሳሪ ከንግስት ጋር ከሁሉም ህዝብም ከህዝብም ጋር እንደ ማህበረሰቡ ሁሉም ታርቋል፣ ሰላም ወርዷል። ከዚህ በኋላ ምንም ነገር የለም፣ ፍቅር ብቻ ነው። የተሰዳደባችሁ ካላችሁ የተሰዳደባችሁትን ነገር አውርዱ። ከዚህ በኋላ መሰዳደብ የሚባል ነገርም አይኖርም። ሁላችሁንም እጅግ አድርገን ከልብ እናመሰግናለን።
Okay፣ እናመሰግናለን። ብሬክስ፣ ምን አለ መሰለ፣ የደቡብ ልጅ ሆኖ ጀኔራልን የማይሰማ የለም እና ኃላፊነቱን ለጀኔራል ስጡት። ቪዲዮ የሰሩ ልጆች ካሉ ከደቡብ የሀዲያም ልጁ የየትኛውም ልጅ ጀኔራልን ይሰማል። የሚያዛቸው የሚቆጣጠራቸው እሱ ነው እና እሱ ኃላፊነት ይወስዳል። የትኛውም ከነገ ጀምሮ የትም ቤት ላይ የሳሪ የሚሆን የአማራ ስም አይነሳም፣ አይሰደብም፣ አይነካም። አማራን የምናውቀው በጨዋነት ነው እና እኛ ደግሞ ጨዋዎች ነን። ተሳድበን አይደለም መልስ የምንሰጠው። እንደ ሃይማኖት ክርስቲያንም ሙስሊምም ያለበት ነው። እንደ ባህል ከመጣ ደግሞ በጣም የዋህ ህዝብ ነው የደቡብ ህዝብ። እንዲህ ነው ብለን አናስረዳም። አይተሃል፣ እዚህ ጋር ቤኪንም አይተዋል፣ ጄኔራልን አይተሃል። በራሳቸው ጊዜ ነው ብዙ ነገር አውርቶ ይቅርታ አይጠይቅ። ቅድማቸውንም አይተሃል። የንግግር ችሎታችን እንኳን እንትን እየተኮላተፈን ነው የምናወራ፣ ገብቷል። እስከዛ የዋሆች ነን እና ከነገ ጀምሮ የትኛውም ሰው አማራን አይነካም። አማራ ሲባል ሚዲያ ላይ ያለውን ሰው አይደለም፣ እኛ መሬት ላይ ያለ ያቺ ምስኪኑን ህዝብ ነው የምናውቀው እና ሁላችን ተከባብረን ነው የምንኖረው። እንወዳችኋለን፣ እናከብራችኋለን። እናንተም ልክ እንደዛው አክብሩን፣ ውደዱን። ፍቅር ነው የሚያሸንፈው። ከፍቅር የሚበልጥ ነገር የለም እና በፍቅር እንኖራለን። ያ ነው የምንለው። ከነገ ጀምሮ ምንም አይነት ነገር አትሰሙም። እናመሰግናችኋለን።
እኛም እንወዳችኋለን፣ እናከብራችኋለን። የአማራ ማህበረሰብ እጅግ በጣም ትሁት፣ አዛኝ፣ የዋህ፣ ያው ሁላችንም የመጣንበትን ማህበረሰብ እንናገር ብለን ነው እንጂ እንደ ኢትዮጵያውያኖች እጅግ በጣም ጎበዞች፣ ትሁቶች፣ በጣም መልካም ሰዎች ነን። ነገር ግን እንደመጣንበት ማህበረሰብ ሲሆን ደግሞ የአማራ ማህበረሰብ አዛኝ፣ ትሁት፣ ጨዋ፣ ይቅርታ ባይ፣ እጅግ በጣም ጥሩ ልብ ያለው means ችግር የለብንም። ግን እንደ አማራ ማህበረሰብ ደግሞ ጌታን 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 አይደርሱም፣ አይናገሩም። መጥፎ ቃላት እንኳ አሁን በነ ጆከር ደረጃ እንግዲህ ይህ ሁሉ ስድድብ ሲደረግ እንኳ በስነ ስርዓት ከማስታረቅ ውጭ መጥፎ ንግግር እንዲደረግም ስላልሆነ፣ ስለ ጨዋነትም ስለ መልካምነትም ስለ ትሁትነትም ምንም ችግር ስለሌለበትም ማህበረሰቡ ከዚህ በኋላ እኛም አንናገርም፣ ወደፊትም አንናገርም። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ሁላችንም እንደ አማራ ማህበረሰብ ማለት ነው። ወንድም ህልመኛው አመሰግናለሁ። የምርም በጣም አመሰግናለሁ።
አቾዬ አቾ፣ አንቺም ያው የመዳም ቅመሞችም ደቡብ አፍሪካ ያሉት ጠቅላላ አንቺን ይወዳሉ፣ ይሰማሉ። ያው በዚህ ግጭት ምክንያት የሳሪን ቪዲዮ የሰሩትን አጥፉ ብለሽ በሀዲይኛ ማስተላለፍ እሺ። ይግሳትን ኩሩንዲነ።
Xummi xummacha yaani hadiyyosina kambaatosina heeru lasiidan takkam kene xum kinni gunattena yaw ሳራክ ያኔ ቪዲዮ በጣኮ ደናም ጸጢሳካ መስታከም በጣኮ ይሄ ደግሞ ኤ ቪዲዮ ኪቾ ይቅርታ ይስታኩ ያው ሺሽ ተኮተነ ማይን ደግሞ ያው የወለ ግን ይና ተከተ ያው ገሜላን ተኮ ማሚ ተኮ ግን ተነሚ ኤ ቪዲዮ ዋ ሺሽ ተኮተነ ኡረትስ ተኮ የ ዮመኒ ሁንደ መንም ኢቶሞኪ ሀዲዮሶ ከምባጦሳ የካ ከቤ ሎሶ ሚደሙ ሱቅጤሳ መረጴሳ ሀዲዮስ ከምባጦስ።
ያው እኔን እናታችን ሳራ አላበሻ ምናልባት ቅድም ምክንያቱም ያው ነገሩ ትንሽ መግቢያው ላይ አንደኛ መልካም ነገር ከፊት ሲኖር ያው የትኛውም ነገር ጅማሬ ያስቸግራል እና ሰውን ጨምሬ ከሁለቱም በኩል ሰው ይጨመር እያልኩሽ የነበረው አንደኛ እርቅ እንደሚመጣም ስላወቅኩ ነው። ሁለተኛ በዛ ላይ ትንሽ አንቺንም እዛ ላይ ፎስ ስላራኩሽ በጣም ይቅርታ እናታችን፣ ይቅርታ እንድታደርግልሽ ፈልጋለሁ። ሲቀጥል ደግሞ ያው ሁለታችሁም እህቶቼ ናችሁ፣ እንኳን ደስ አላችሁ። እናንተ በመታረቃችሁ ፈጣሪ ያክብርሽ። ያው አንቺም ደግሞ እኔ ካወቅኩሽ like long time ነው። ምን አይነት ሁላችንም especially የመዳም ቅመሞች
ፍቅር ሲሰበክ እንዴት ደስ እንደሚል፣ ሚዲያውን ሌላ የሆነ ነገር ሲኖር ይጨንቃል። Really ስናልፍ እንኳን ራሱ scroll ስናደርግ የሆነ በጣም ይጨንቃል። እና እንደዚህ ፍቅር በፍቅር ሆነን ተስማምተን
በደግም በመልካምን አንቺን ስላወቅኩ እኔ በጣም እድለኛ ነኝ። በጣም የምወድሽ እህቴ፣ እግዚአብሔር አምላክ እድሜና ጤና ይስጥሽ። ከዚህ በላይ ጨምሮ አስታራቂ ሆነሽ ጥሩ ነገር እንድታረጊ ነው የምፈልገው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። እድሜና ጤና ጨምሮ ይስጥሽ። ብሬክስ ወንድሜ፣ የኔ ወንድም፣ ብዙ ነገሮችን ያስተማርከን በብዙ መንገድ ትሁት ወንድ፣ መልካም ወንድ፣ ጥሩ ባል፣ ጥሩ በቃ ጥሩ ሰው ስለሆንክ በጣም አመሰግናለሁ። በጣም ነው የምወድህ። እንዲሁም ደግሞ ስለ ባሌ የተጨነቃችሁ፣ ስለ መግዛቴ፣ ስለ መሸጤ፣ ስለ መለወጥ የተጨነቃችሁ፣ በጣም የምወዳችሁ፣ በጣም የማከብራችሁ ሰዎች ሁሉ አመሰግናለሁ። ከዚህ ውጭ ንግስት ቪዲዮ ባይጠፋም ምንም አይልም፣ አትጨነቂ። ከዚህ በኋላ እንግዲህ የሀዲያ ልጆች ችግር ላይ ቢሆኑም አንዳንድ ነገሮች ሲያስፈልጉ ከኛ ጋር አብረን እንሰራለን ማለት ነው። አመሰግናለሁ ሁላችሁንም፣ ሁላችሁንም በጠቅላላ።
ሳሪ እንዳትወጪ እሺ።
Follow ተደራረጉ፣ follow ተደራረጉ።
እኛም ደግሞ እኛም የሳሪ ጓደኞች ደግሞ አቹዬ በጣም ይቅርታ እንጠይቅሻለን።
እስቲ አድርጊያት።
ያው ስሜታዊ ሆነን ምናልባት በንግግር ወይም በሌላ ነገር አስቀይመንሽ ከሆነ አንቺንም የአንቺ የሆኑትን ሁሉ ይቅርታ እንጠይቃለን። እኔ በሚገርምሽ እና በሚደንቅሽ ሁኔታ ደቡቦችን በጣም በፍቅር የምወድ ሰው ነኝ፣ እማደንቅም ሰው ነኝ። ባላቸው ትልቅ ክብብር፣ ባላቸው ስነ ስርዓት በአንድ ሁለት ማስታረቅ ፕሮግራም ላይም ተገናኝተናል። ከአንቺ ጋር ባንገናኝም ከእነሱ ጋር ያላቸው ስነ ስርዓት፣ ያላቸው መከባበር፣ ካላቸው ስነ ስርዓትና ክብር የተነሳ እየተኮላተፉ እንኳን ሲያወሩ በደንብ ይገባን ነበረ። ከስነ ስርዓታቸው ብዛት ካላቸው ብቻ ልዩ ፍቅር ናችሁ። ግን ያው በተፈጠረው አለመግባባት እኛም ደግሞ ስሜታዊ ሆነን በተናገርናቸው ወይም በሰጠናቸው አስተያየቶች አትቀየሚን፣ ይቅርታ አድርጊልን። ሁሉም በጠቅላላ ሁላችሁንም እዚህ ጋር ያላችሁትን ነው የምንጠይቀው። ነገር ግን ሀያትን በተመለከተ ሳሪ አንቺን፣ ሳሪ አልሀበሻ አንቺን የምናከብርሽን አንድ የምነግርሽ ነገር አለ። ሁል ጊዜ ነገሮች በይቅርታ ሲታለፉ እያደጉ ነው የሚሄዱት። እንዲህ አይነት ብትንትን ተደርጎ የተደረገ ይቅርታና እንዲሁ በለበሳ የሚያልፍ ይቅርታ ሳራ ትልቅ ለውጥ አለው። ሀያት ማለት ከዚህ በፊት በእኔና በበረከት ጉዳይ እኔና ሀቢባ መሀል ትልቅ ብጥብጥ ፈጥራለች። ከዛ በመቀጠል አንቺና በዚህ በምግብ ቤቱ case ታስታውሸዋለች፣ በሰራተኛዋ መሀል ሌላ ብጥብጥ ተፈጥሯል። ዛሬ ደግሞ ለሶስተኛ ጊዜ በሳራ ሰበብ አንድ ሰው በሚያደርገው ነገር ካልተወገዘ ብዙ መስመሮችን እያለፈ ይሄዳል። ሁላችንንም ተራ በተራ እየነካን ነው። ተቆጣችሁ ሙኒት፣ አንቺ ልክ አይደለሽም፣ አንቺ ትሻያለሽ፣ ዝም በይ ተባለ። በአንቺም ሰዓት እንደዚህ፣ አሁንም እንደዚህ ይቀጥላል። ይሄ አግባብ አይደለም፣ አግባብ አይደለም። እሳት ሲነሳ፣ ነገር ሲነሳ የሚያጠፋ የሚያበርድ እንጂ ሌላ ተቀጽላ ታሪኮችን ጭራሽ ስሞችንና ሌላ ነገሮችን እየፈጠረ የሚያጋግል ሰው ሳራ እንደምታስታርቂውና እንደምታስማሚ ሁሉ ማውገዝ አለብሽ። እኛም ብቻ መጫን አለ። ብዙ ትውውቅ የለንም። እኔ አሁን በደንብ እያወቅኩት ነው። አመሰግናለሁ።
ሳሪ እና ግቢ ነገር mute ነሽ።
ምናልባት ተጭኘሽም ከሆነ አላቅም። ሰው የሚቀርበውን ነው የሚቆጣው የምናገረው። አሁን ሙኒት እንደተናገረችው ሁሌ በእናንተ ላይ ነው እኔ ጫና የማደርገው፣ ለምን እንዲህ ይሆናል ብዬ የምናገረው። ይሄ ከአቅርቦት አኳያ ወይ ደግሞ ሰው የራሱን የሆነው ሰው ነው፣ ተው አታድርግ፣ ካልሆነ መጀመሪያ ነገር ሽምግልና ውስጥም አትገቢም። ስለዚህ ይሄ ነገር ከማናችሁም እኔ ለሀቅ እንጂ ለማንም አላዳላም። ከንግስት ይልቅ አንቺ ቤተሰቤም ምኔም አብረሽም ያለሽ ብዙ ነገር አብረን እንደ ቤተሰብ ነሽ። ሆኖም ግን እሷ ስላላወቅኳት ባዳናት ማለት ሳይሆን ሁለታችሁም ተጭኜ ማስታረቅ ግዴታዬ ነው። በዚህ መሀል ግን ብዙ ሰው የራሱን የሆነ ሀሳብ የራሱን የሆነ ንግግር ሊያመጣ ይችላል እና ሁል ጊዜ ምንድን ነው አንድ ሰው ሕሊናውን የሚፈቅደው ሚዛናዊ ነው ብሎ ያለው ነገር እንጂ እኔ ለእሷ ለማዳላት ወይ ደግሞ ላንቺ እንትን ለማለት ሳይሆን ለዛ ነው ይቅርታ ተጠያየቁ፣ ፍቅር ሁኑ፣ ከፍቅር ነው ሰው ሰላም የሚያገኘው ብዬ አልኳችሁ። እና በዚህ መሀል ምናልባት የእኔ ንግግር ፍትሐዊ ያልመሰላችሁ ካላችሁ ወይ ደግሞ ያዳላሁ መስሎ የታያችሁ ሰዎች ካላችሁ እኔ በትክክል በእኔ አስተሳሰብ ደረጃ ማለት ሁሉንም ይቅርታ ያችንም ይቅርታ ጠይቂ ይችንም ይቅርታ ጠይቂ ብዬ ነው እንደ ሰው ያስታረኩት እና ይህንን ነገር ስላሳያችኋለሁ። ፍቅር ናቸው እነሱ፣ የይቅርታ ልብን ያላቸው ብዬ እንዳልኩትም እዚህ መታችሁ እንትን እንዳላችሁ እነ ጆከርም እነ ራስም በአንቺ በኩል የነበሩ ሰዎችም እዚህ ድረስ እንትን ያሉት እና እዚህም እንዳትጣሉ ስለዚህ አንዳንድ ጊዜ ሰው ጥሩ ነገር እየሰራ መስሎት በዚህ ቀን ያዘናችሁ ካላችሁ፣ ትክክል አይደለም ብላችሁ ያሰባችሁ ካላችሁ፣ ሰው ነኝ፣ ከተሳሳትኩኝ ይቅርታ ልጠይቃችሁ ነው። ሳርዬ።
ሳርዬ እኛ እንወድሻለን፣ እናከብርሻለን። ማንም በአንቺ መጥፎ ነገር የያዘ የለም። ከታችም እነ ጆከርም አንቺ ቤት እንዲሆን በፍላጎት ነው የመጡት። ሰምተሻል፣ ፈልገው ነው። ሁለት ሶስት ጊዜ አንቺ ቤት እንዲሆን ተፈልጓል። ምክንያቱም በብዙ መንገድ ሰውን ስታስታርቂ፣ ሰውን ብዙ ነገር ስታደርጊ ስላየን ነው። በሀያት የተነሳ ምናልባት ሙኒት ያለችው ነገር ሳርጊ እሷ እኛን እንትን እያለች ብዙ ነገር ስለተናገረች ምናልባት እሷ እንኳ ብትመጣ መጠየቅ የምንፈልገው ጥያቄ አለ። በንግስት የተነሳ መናገሩ ሌላ ነው። ነገር ግን ሰው እያመጡ ደላሎች መሲ ብርጅስቶንን ብዙ ነገር እንደውም እኔ ብትመጣ መጠየቅ ሁሉ እፈልጋለሁ። ምክንያቱም ሰው ቁብ ሰብስቦ ሱቅ መክፈት እንደ ኃጢአት እንደ ነውር ነው የሚቆጠረው። ከዛ ውጭ ትናንትና በጣም ሲሰደብ ነበር፣ ሲዛትብኝ ነበረ ብላ ስላለች ከዛትንባት ከተሰደበ ከኛ ውስጥ እኛ ይቅርታ እንጠይቃለን። በማስፈራራታችን ደግሞ አሁንም በድጋሚ ይቅርታ እንጠይቃታለን። ያንን ነገር ማጥራት ስለምንፈልግ ነው እንጂ ሌላ ነገር የለብንም። ሲሆን ደግሞ ሳርዬ ሰውን ማስታረቅ ከተቻለ ማስታረቅ ነው እንጂ እዚህ ችግር ውስጥ ማስገባት ተገቢ አይደለም። ሙኒትንም ህገወጥ ደላላ ሰው እያመጣች እያሰቃየች ካለች መታ ትይና ያኔ ትውጣ ለማለት ነው። እና ሳርዬ እኛ በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። በዚህ ደረጃ ቤትሽ አስመጥተሽ ሰላማዊ በሆነ ነገር በተለይ ደግሞ በማህበረሰብ ደረጃ ተረጋግተን ተነጋግረን እንድንታረቅ ስላረግሽን በጣም እንወድሻለን፣ በጣምም እናከብርሻለን። ቀጣይም ከሌሎች ጋር እንድታስታርቂልን የምንፈልጋቸው ሰዎች አሉ። እኔ እወጣለሁ። ለመጨረሻ ጊዜ ልናገር፣ እዚህ ውስጥ ቲክቶክ ላይ በመቀረጽ እጅግ በጣም በጎ ነገር በማድረግ ለማህበረሰቡ ለምታስተላልፉ ኩዊን፣ ቤቤ፣ ኢትዮ ሪከርድ እንዲሁም ሌሎቻችሁ በመልካም ጎን በጥሩ ጎን record የምታደርጉ በተለይ ኩዊን፣ ቤቤ፣ ኢትዮ ሪከርድ፣ ዜዴኔ ናት ሳላደንቅ ሳላመሰግን እጅግ በጣም ማለፍ ስለማልችል እግዚአብሔር አምላክ ከዚህ በላይ እድሜና ጤና ይስጣችሁ። ጥሩ ነገር የምትሰሩ ያርጋችሁ። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ሁል ጊዜም እኔ በተለይ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። መልካም ጊዜ ይሆንላችሁ። ሳርዬ አመሰግናለሁኝ። ሀያት ከመጣሽ ግን መጠየቅ የምፈልገው ጥያቄ ስላለኝ እጠይቃለሁ። ያኔ ከመጣች እገባለሁ፣ ካልመጣችም ችግር የለም። ግን መሲ ትምጣ ብላሻል። መሲ አስገቡ ብላለች፣ ትግባ። ሳሪ።
መሲ ያስገቧት። አዎ ልጁ።
በጣም ነው የምወድሽ። ታውቂያለሽ እኔና አንቺ አንመሰጋገንም፣ ያው እህትማማቾች ስለሆንን ማለት ነው። ለእኔ በድክመቴም በብርታቴም በሁሉም ነገሮች ከጎኔ ስለምትሆኚ ሳርዬ በጣም ነው የምወድሽ። ከአንቺ ጀርባ ደግሞ ሆኖ ብዙ ነገሮችሽን cover የሚያደርገው መስፍኔን ረጅም እድሜ ጤና ይስጠው። በጣም ነው የምወዳችሁ ሳርዬ፣ እኔ ማር ከዚህ በላይ ምንም ይገባሻል ጓደኛዬ፣ እህቴ። እሺ እኔ ውድ ሳርዬ እወድሻለሁ። ምንም እንዳይሰማሽ፣ አሁን በተፈጠሩት አንዳንድ ነገሮች ምንም ነገር እንዳይሰማሽ፣ ያጋጥማል። ስለሰራሽ ነው እንደዚህ ይሄ ነገር የተፈጠረው እና ሳርዬ በርችልኝ እሺ ጓዴ።
Thank you አሊ። ንግግር አድርግና ከታች የሚገባ ሰው ኤምኬ ያለ ሙኒትም ጥሯት አልዬ።
እሺ ሁላችሁንም ሰላም ብያለሁኝ። ሳይዬ የኔ እህት ያው በጣም እንወድሻለን፣ እናከብርሻለን። ያው ባለው ነገር እኛም አብረን እየተወቀጥን ነው። ያው ከጎንሽ ነን። ምንም እንዳታስቢ እስከ መጨረሻው። ያው ብዙ ነገር እየደረሰም ቢሆን እኛ ከጎንሽ ነን። እንኳን ለዚህ ቀን አበቃሽ። አንቺ ደግሞ ወደፊት ገና ከዚህ የበለጠ ነገር ሰርተሽ እንደምታሳያችሁ አልጠራጠርም። ነገሮች ምንም ያልሽው ነገር የለም፣ ምንም የተናገርሽው ነገር የለም። ለዛም ነው እኛ በቀጥተኛው መንገድ ላይ ስለሆንሽ ነው ከጎንሽ የቆምነው። ለዛ ደግሞ ለሚደርስብን ስድብም ትችትም ፎቶ መዘቅዘቅም በጣም ደስተኛ ነን፣ አይከፋንም። በጣም እንወድሻለን፣ እናከብርሻለን። ወደፊት ደግሞ ከዚህ በበለጠ ነገር እንደምታሳየን እንደምታሳያችሁ አልጠራጠርም። ረጅም እድሜ ከባለቤትሽ ጋር አላህ ያኑርሽ እላለሁ። ክበሪልኝ።
አልዬ እናመሰግናል። አንተም ወደ ወንድ ጉዳይ መጠቃለል አለበት። Thank you። ቅር እንዳይል ከታች መልሼ መልሳለሁ። ኤምኬን ላስገባው እነ ሙኒት አሉ።
መርሀባሽ ችግር
እሺ ወይ እየተናገር ካስወጣሁ ከኛ አባት ኤምኬ አንድ አበባ ስጥ።
ጆከርዬ እስከዛ እኔ አንድ ላውራው።
እሺ ቀጥል። አለህ ለካ አንተም አላችሁ አላየሁም።
መስዬ እጅግ በጣም እንወድሻለን እህታችን። ይህ የወንዶች ጉዳይ አሁን ላይ እዚህ ጋር እንደምታዩ ከላይ 8,000 ሰው ምናምን ገብቷል እና ቅድም 20 ሰው 30 ሰው ሆኖ እያስገባን ቃል እያስገባን እና member እያስበዛን ነው እና አሁንም በኋላም መልዕክቴን አስተላልፍላችኋለሁ ማለት ነው። አሁን ላይ ደግሞ ለተነሳብሽ ነገር እኛ ወንድሞችሽ ከጎንሽ ነን ሰጠው እንጂ ይህ የወንዶች ጉዳይ ማለት ነው ከተበዳይ ሴት እህቶቻችን ጎን ሁሉ እንደምንቆም አሁን እዚህ ጋር የምንቆርሰው ኬክ አንዱ ምስክር ነው እና እጅግ በጣም እንወድሻለን ከነ ባለቤትሽ ኑሪልን፣ ክበሪልን። አንቺ መሲ ብርጅስቶን especially ዱባይ ሀገር በደላላ ለሚበሉ እህት ወንድሞቻችን ማንቁርታቸውን ይዛችሁ በማስተፋት በጣም የምናከብራቸው የምንወዳቸው እህቶቻችን ናችሁ እና ኑሩልን፣ እንወዳቸዋለን። ንግግር አላብዛ።
እና ሁሌ ከጎንሽ ነን። እኛ ምንም ለሚደርስብሽ ነገሮች ሁላ ከጎንሽ እንደሆንም መንገር እንፈልጋለን። ለሴቶችም የምንቆም ለወንዶች ብቻ አይደለም፣ የወንዶች ጉዳይ ወደ ስማችን እና ሳልጅ እወድሻለሁ ነው የምልሽ። አመሰግናለሁ። ብሪጅስቶንን ግን አስወጣት፣ ሌላ ሰው አስገባ። ታችና አፌ አሉ።
እሺ አፌም አለ። መልካም እሺ።
በምሰራው ነገር በጣም ደስ የሚለኝ ብሔር አትለይ፣ ዘር አትል፣ ሃይማኖት ውስጥ አትገባ፣ በራሷ ስብዕና ጨዋነት አድጋ ሰው የምትረዳ፣ እከሌ ኦሮሞ ነው፣ እከሌ ደቡብ ነው፣ እከሌ አማራ ነው የማትል፣ ለተቸገረ ዘርግታ ቤቷን አንኳኩቶ ለሚመጡ live ላይ አዋጡ ብላ እያንዳንዱን ፊቷን እያስገረፈች እሷ እነ መሲ ታውቃላችሁ፣ እዚህ ዱባይ ላይ ማለት ነው። እና የሰው ፊት መግረፍ ምን ያህል እንደሆን ታውቃላችሁ። እሱን ገንዘብ አዋጥተው ወደ ሀገር ለሚላክ አስክሬን ወደ ሀገር ልከው ለሚዋጣለት ID ለሚታደስለት መንገድ ላይ ለተጣለ ሰው መስዋዕትነት ከፍለው የሚሰሩ ልጆች ናቸው። እና እኔ በጣም I'm respect ሳሪ፣ በጣም ነው መወዳት፣ በጣም ነው ማከብራት። በምሰራው ስራም እጅግ ደስ ይለኛል። እና ሰሞኑን በሚነሳው በሚናፈሰው ነገር ምንም አይነት ነገር ውስጥሽ እንዳይጎዳ እንደተጋጨ ባላቅም፣ ምክንያቱም ሳሪ እኔን ካላወቀችኝ አላወቀችኝም ነው። በምንም አይነት ታሪክ ማህበረሰብ ጋር ገብቶ ብሔርና ብሔርን ማላወስ፣ ብሔርና ብሔርን ለማጋጨት መጣሩ አስፈላጊ አይደለም። እኔ ከምን ብሔር ልምጣ ሳሪ አታውቀኝም። መድረክ ላይ ስመጣ አላቅህም ካለች አላወቀችኝም። በቃ እሱ እኮ that's it እሱ ጋር እኮ የሚያልቅ ነገር ነው። ለምን ሌላ issue ተዘርግቶ ሌላ ነገር ተዘርግቶ አጀንዳ ሊሆን እንደታሰበ ባይታወቅም ሳሪ ከጎንሽ ነን፣ እናከብርሻለን፣ እንወድሻለን። በመጣው ነገር እንዳትሰበሪ respect አደርግሻለሁ፣ ወድሻለሁ። ይሄን ነው።
እንዴት አመሻችሁ?
ስገቡም ወንድማችንም ቆፍጠን ብሎ ከለቅሶ ተወግዶ በወንድነቱ ቆፍጠን ብሎ ለእህቶቹ ይቆማል። ቀጣይ ሙኒትዬ።
እሺ ሳርዬ፣ እንግዲህ አንቺ አትጠገብ ነሽ ለእኔ፣ ሁሉን አሟልቶ የሰጠሽ ከመልክ፣ ከባህሪ፣ ከስነ ስርዓት፣ ከሁሉ ወኔ፣ እሱም ሳይቀር ዋናው የሰው ልጅ ዋናው ወኔው ነው። በራሱ ቆራጥነቱ ማድረግ የሚገባውን የሚያደርግ፣ የማይገባውን ደግሞ ረግጦ የሚወጣ፣ እንደዚህ አይነት ወኔሽንም ደግሞ አደንቀዋለሁ፣ ወደዋለሁ። ለክፉ ሳይሆን በመልካም ቦታና ራስሽንም ሆነ ማህበረሰብሽን የምታስከብሪበት ሁኔታ በዛሬው ብቻ ሳይሆን በሁል ጊዜውም አክባሪሽ ነኝ። ሰው ራሱን ሲያከብር ነው ማንም የሚያከብረው። ልክ አልፎ የሚመጣ ደግሞ ራሱ ነው ከግድግዳ የሚጋጨው። እና ሳርዬ ወድሻለሁ፣ አከብርሻለሁ። ሙሌ ደግሞ ያው እንግዲህ የፍየል ሐሞት ቆረጥ አድርገን እናጠጣሃለን። አንተም ደግሞ ቆርጠን ትላለህ፣ እርግጠኛ ነኝ። እንደ ወንድሞቻችን እንደነ ጆከር፣ ቴዲዬ አንበሳ እንደምትሆንልን እናምናለን። ሴቶች ያልቁስልህ እንጂ እኛ ሲለቀስልንም አንወድም። ሴቶች ስናስለቅስ አንወድም ሲለቀስልን።
እቺ ወጋ ወጋ ነገር እንዴት ናት? እሺ ግድ የላችሁም አጠጡኝ። By the way
ተቀበል አለ። አርፈህ ተቀበል።
እንዲህ ነው እላችኋለሁ።
ቁረሰው። እነሱም ፕሮግራም ስላላቸው ብዙም ሳራም ወደ የገበያ ጊዜ ስለሆነ ወደ ቤቷ ስለምገባ
አንድ አፌን አስገባው። ሙኒትንም በጣም ነው ማከብራት እያለ ነው እንዴ?
እኮ ይገባል። ቆይ አንድ ጊዜ ስራ ስላላቸው ቀጥል አንተ።
Okay እሺ።
ምንድን ነው የሚባለው? ተኩሰው ትልቁ ላይ ሁንና
ሙዚቃ ይከፈት።